የሎስ አንጀለሱን እሳት ለኩሰዋለች የተባለችው አደገኛዋ ወፍ። የአሜሪካዋ ሎስ አንጀለስ ለአንድ ሳምንት በቀጠለው ሰደድ እሳት እየተቃጠለች ነው። ሰደድ እሳት በወትሮ በረሃ ላይ በተለይም ጫካ ውስጥ ነበር ሲንቀሳቀስ የሚታወቀው። የከተማ ሰደድ እሳት ብዙም አልተለመደም። በአሜሪካ ሎስ አንጀለስ ከተማ ግን የከተማ ሰደድ እሳት ነው የተፈጠረው። ይህ ሰደድ እሳት እስካሁን 200 ቢሊዮን ዶላር ንብረት አውድሟል። 13,000 ቤቶች ተቃጥለዋል። ከ25 በላይ ሰዎች ሕይወታቸው አልፏል። 90,000 ሰዎች ከተማዋን ለቀው እየወጡ ነው። ንፋስ የቀላቀለው ይህ አስደንጋጭ የእሳት አደጋ እስካሁን ድረስ በምን ምክንያት ሊነሳ እንደቻለ ማረጋገጫ አልተሰጠም። አሜሪካውያን ይህ እሳት እንዴት ሊቀሰቀስ ቻለ? እንዴት ይህን ያክል ውድመትስ ሊያደርስ ቻለ? እያሉ መንግስታቸውን እያስጨነቁ ነው። የሎስ አንጀለስ ፖሊስና የአቃቢ ሕግ ቢሮ የእሳቱን ትክክለኛ መንስኤ ለማወቅ በምርመራ ላይ ነኝ፣ ታገሱኝ፣ ፋታ ስጡኝ እያለ ነው። የእሳቱ መነሻ ምክንያት የመጨረሻ ውሳኔ ባይሰጥበትም የእሳቱ መነሻ ምክንያት ናቸው የተባሉ ጉዳዮች ግን በጥብቅ ምርመራ እየተደረገባቸው ነው። እነዚህ የእሳቱ መነሻ ምክንያት ሊሆኑ ይችላሉ ከተባሉ መካከል ደግሞ አንደኛዋ ወፍ ናት። እቺ ወፍ የጭልፊት ዝርያ ስትሆን አንዳንዶች ራሷ ጭልፊት ናት ሲሉ፣ አንዳንዶች መረጃዎች ደግሞ የጭልፊት ዘር የሆነችውና ጉጉት ተብላ የምትታወቀው ወፍ ናት እያሉ ነው። ሁለቱ በአፈጣጠር ደረጃ የተወሰነ መለያየት ቢኖራቸውም በቤተሰብ ደረጃ ግን አንድ ላይ የሚመደቡ የአዕዋፍት ዝርያዎች ናቸው። የሚመገቡት ተመሳሳይ ነው። በዚህ ዝግጅታችን የሎስ አንጀለሱን እሳት አስነስታለች ተብላ ስለተጠረጠረችው ወፍና ስለ እሳቱ አነሳስ እናያለን። መልካም ቆይታ። አሜሪካ የሎስ አንጀለሱ እሳት አስደንግጧታል። እሳቱ የተነሳበት፣ የተዛመተበትና አሁን ያለበት ስፋት አስደናቂ ነው። አንዳንዶች እሳቱ እንደ ከዚህ ቀደሙ በኤሌክትሪክ መስመር መጋጨት ወይም contact ማድረግ የተፈጠረ ሊሆን ይችላል ብለዋል። ሆኖም የሎስ አንጀለስ ፖሊስ እሳቱ ለመጀመሪያ ጊዜ በተቀሰቀሰበት ቦታ ላይ ባደረገው ምርመራ ምንም አይነት የኤሌክትሪክ ግጭት ሊያገኝ አልቻለም። ስለዚህም የሎስ አንጀለሱ እሳት አደጋ በኤሌክትሪክ የተነሳ አይደለም። መርማሪ ቡድኑ እስካሁን የእሳቱን መባባስ ምክንያት እንጂ መነሻ ምክንያት በትክክል ማረጋገጥ አልቻለም። ብዙ የሰደድ እሳቶች የሚንቀሳቀሱት በሰዎች ቢሆንም ነገር ግን ወፎችም እሳቱን ያስነሳሉ፣ ያስፋፋሉ። አንዳንድ የወፍ ዝርያዎች ራሳቸውም ጭምር እሳት የሚፈጥሩ ናቸው። አንዳንዶች ደግሞ እሳት ከሚነድበት ቦታ አንስተው በመውሰድና ጫካ ውስጥ በመጣል ሰደድ እሳትን ያስነሳሉ። በዚህ የሚታወቁት ደግሞ የጭልፊት ዘሮች ናቸው። ጭልፊቶች እሳትን ከውጭ በማንሳት ጫካ ውስጥ በመጣል ይታወቃሉ። ከዚህ በተጨማሪም ጫካ ውስጥ የሚነሳውን እሳት በማስፋፋት ስማቸው ይጠቀሳል። ከ10,000 በላይ የወፍ ዝርያዎች አሉ። ከእነዚህ ውስጥ አንዳንዶች አፍቃሪ እሳት ናቸው። የሎስ አንጀለሱን እሳት አስነስተዋል ተብሎ በጥርጣሬ ከተያዙት ጉዳዮች መካከል አንደኛዋ የጭልፊት ዘር የሆነችው ጉጉት ናት። ይቺ የጭልፊት ዘር የሆነችው ወፍ የሎስ አንጀለሱን የእሳት መነሳት ምክንያት ልትሆን ትችላለች በሚል ምርመራ አካቷታል። እንደሚታወቀው ጉጉት በጣም ሰፊ የሆነ የአዕዋፍ ክፍለ መደብ ነው። በዚህ ክፍለ መደብ ውስጥ በርካታ የጉጉት ዝርያዎች አሉ። ይቺ ጉጉት ወፍ ከእሳት ጋር ተያይዞ ስሟ ሲነሳ የአሁኑ የሎስ አንጀለስ እሳት የመጀመሪያው አይደለም። ይልቁንስ በተመሳሳይ በአሜሪካ በተቀሰቀሰ ሰደድ እሳት ከአንድ ዓመት በፊት ወፏ ምክንያት ሆና ቀርባ ነበር። ወፏ አሁንም በሎስ አንጀለስ ከደረሰው የእሳት ቃጠሎ ጋር ግንኙነት አላት ተብላ ተጠርጥራለች። እንደ ዘገባው ከሆነ ተጠርጣሪዋ ይቺ ጉጉት ወይም ወፊቱ እሳት ካለበት ቦታ አምጥታ እንዳቃጠለች ግምታቸውን አኑረዋል። ሌሎች ደግሞ ይቺ ጉጉት ሳታውቅ የእሳት ብልጭታ በመቀስቀስ ለምሳሌ የኤሌክትሪክ መሳሪያዎች ጋር በማገናኘት እሳቱን ልታመጣ እንደምትችል አስቀምጠዋል። ሶስተኛው ወገን ደግሞ ሁለቱንም ጽንሰ ሀሳቦች ሙሉ በሙሉ የሚደግፍ ተጨባጭ ማስረጃ የለም ይላል። የሎስ አንጀለስ ፖሊስና አቃቢ ሕግ ቢሮ የእሳቱን ትክክለኛ መንስኤ ለማወቅ በምርመራ ላይ ነኝ፣ ታገሱኝ፣ ፋታ ስጡኝ እያለ ነው። ወፏም ከሆነች ያስነሳችው መጨረሻ ላይ መግለጫ በመስጠት የእሳቱን መነሻ ምክንያት አሳውቃለሁ ብሏል። ጉጉት ከጨለማና ብርሃን ጋር ከፍተኛ ቁርኝት ያላት የወፍ ዘር ናት። ጉጉት በድቅድቅ ጨለማ ውስጥ ጥርት አድርጋ ማየት የምትችል ሲሆን በጨለማ ወቅት ትንሽ ብርሃን ከርቀት መለየት ትችላለች። ጉጉት አንገቷን 270 ዲግሪ በማዞር አካባቢውን በፍጥነት የምትቆጣጠር አስገራሚ ፍጥረት ናት። ጉጉት አይኖቿን በፍጹም ማንቀሳቀስ የማትችል ሲሆን የምታንቀሳቅሰው አንገቷን ነው። ጉጉት ቁጭ ብላ ሲመለከቷት ድመት የምትመስል የፊት ቅርጽ አላት። ነገር ግን መጠኗም ሆነ ባህሪዋ ከጭልፊት ጋር ሙሉ በሙሉ ተመሳሳይ ናት። ከድመት ጋር አንድ አይነት ምግብ በመመገብ ካልሆነ በስተቀር የሚያገናኛት ነገር የለም። ጉጉት ለዕለት ጉርሱ ሌሎች ትንንሽ ወፎችን ከነነፍሳቸው ይውጣል። ከጥቂት ሰዓታት በኋላ ግን ላባቸውን እንደ ኩስ አድቦልብሎ ይተፋል። ጉጉቶች በተጨማሪ አይጦችን፣ አሳዎችንና ነፍሳቶችን ይመገባሉ። ሰደድ እሳት ሲነሳ ከፍተኛ ምግብ ያገኛሉ።
ሰደድ እሳቱ ያባረራቸውንና የገደላቸውን እንስሳት በብዛት ያገኛሉ። ለዚህም እሳት በሚነሳበት አካባቢ ብዙም አይርቁም። የጉጉቶች ክንፍ ለየት ያለ የላባ አቀማመጥ ስላለው የሚያድኑትን እንስሳ ለመያዝ ሲበሩ በክንፋቸው ምንም አይነት ድምፅ አያሰሙም። የሰው ልጅ ላይ ጥቃት ሊፈጽሙ የሚችሉ የጉጉት ዝርያዎችም አሉ። ለምሳሌ በፈረንጆች አቆጣጠር በ January 2013 አንድ ስኮትላንዳዊ ወጣት 50 ሴንቲሜትር ርዝመት ባለው ጉጉት ጥቃት ደርሶበት አንድ አይኑን ሊያጣ ችሏል። ዓለማችን ላይ 225 የጉጉት ዝርያዎች አሉ። ትንሹ የጉጉት ዝርያ elf owl የሚባል ሲሆን ክብደቱ 31 ግራም፣ ቁመቱ ደግሞ 13.5 ሴንቲሜትር ብቻ ነው። ትልቁ የጉጉት ዝርያ ደግሞ eagle owl የሚባል ሲሆን ክብደቱ 4.2 ኪሎ ግራም፣ ቁመቱ ደግሞ 190 ሴንቲሜትር ይደርሳል። እሳት አስነስታ ሊሆን ይችላል የተባለችውን ይቺን ወፍ የአማርኛ መዝገበ ቃላት ስትጮህ የምትቸኩል፣ የሌሊት አሞራ ድመት መሳይ፣ ሌሊት ቀኑ ቀኑ ሌሊት በመጮኋ ጉጉት የምትመስል ስል ይፈታታል። በጩኸቷ ጉጉት ጉጉት የምትል በመሆኗ ባላገሮች ሰው ይሞታል ይላሉ። ናሽናል ጂኦግራፊ በድረገጹ እንዳሰፈረው ከጉጉቶች ሁሉ እንደ በረዶ የነጡት ነጭ ጉጉቶች በአርክቲክ ዛፍ በሌለበት አካባቢ ብቻ ይኖራሉ። ከሴቶቹ ይልቅ ወንዶቹ እንደ በረዶ የነጡ መሆናቸውን፣ ሴቶቹ እንደ በረዶ በነጣው ላባቸው ላይ ቡናማ ወይም ጥቁር ነጠብጣብ አላቸው። በአብዛኛው የሚመገቡት ትንንሽ የአይጥ ዝርያዎችን ሲሆን ወፎችና ሰዎችም ከምግባቸው ይመደባሉ። ጉጉቶች የማየት ችሎታቸው የሚደንቅ ነው። ሆኖም ለምግብነት የሚያድኗቸው እንስሳት ቅጠል ላይ ቢለጠፉ ከዓይናቸው ይልቅ ጆሮአቸውን በመጠቀም እንስሳቱን ይይዛሉ። አብዛኞቹ የጉጉት አይነቶች ቀን በመተኛት ሌሊት ላይ ምግባቸውን የሚያድኑ ቢሆንም ነጭ ጉጉት በተቃራኒው ንቁ የሚሆነው ቀን ላይ ነው። ነጭ ጉጉት እስከ ሕይወት ፍጻሜው ከአንድ ጉጉት ጋር ብቻ ተወስኖ ይኖራል። ሴቷ ጉጉት በአንድ ጊዜ ከ3 እስከ 11 እንቁላሎችን ትጥላለች። ብዙ ምግብ ባለበት ወቅት ደግሞ ቁጥሩ ከ11 ይበልጣል። ሴቷ ጉጉት እንቁላል ታቅፋ ለመፈልፈል አንድ ወር ይፈጅባታል። በዚህ ወቅት የሚመገባት ወንዱ ጓደኛዋ ነው። ጫጩቶቹ ከተፈለፈሉ በኋላ በ45 ቀናት ውስጥ መብረር የሚችሉ ቢሆንም እስከ 10 ወር ድረስ እናትና አባታቸው ክትትል ያደርጉላቸዋል። ይቺ ወፍ ናት እንግዲህ በሎስ አንጀለሱ እሳት ተጠርጣሪ የሆነችው። በሎስ አንጀለስ የእሳት አደጋ ሕይወታቸውን ያጡ ሰዎች ቁጥር 24 የደረሰ ሲሆን በሎስ አንጀለሱ የእሳት አደጋ ምክንያት አከራዮች የቤት ኪራይ ጨምረዋል። በአሁኑ ጊዜ ትልቁ እሳት የሚገኘው በፓሊሴድ ሲሆን 9307 ሄክታር መሬትን ሲያቃጥል 11% መቆጣጠር ተችሏል። አሜሪካ በታሪኳ ውስጥ ከጎረቤት ሀገሮች ካናዳ፣ ሜክሲኮ ወዘተም እሳቱን ለማጥፋት እርዱኝ ብላ መጥተው እየረዷት ነው። አሜሪካ አሁንም እሳቱን ለመቆጣጠር ያን ቀይ ኬሚካል ከሰማይ ላይ ማርከፍከፏን ቀጥላለች። በእሳቱ የጋየው የሎስ አንጀለስ መንደሮች በሮዝና በቀይ ቀለም ተውጠዋል። ቤቶችና መኪኖች ላይ የሚታየውም ይህ ቀለም ነው። እሳት እንዳይስፋፋ ወይም መጠኑ እንዲቀንስ የሚያደርግ ኬሚካል ነው። በሺ ሊትሮች በሚለካ መጠን ይህ ኬሚካል በሄሊኮፕተር እየተለቀቀ እንደሆነ ባለስልጣናት ገልጸዋል። ይህ ኬሚካል ፎስቼክ ይባላል። የሚያቀርበውም ፕሪሚቲቭ የተባለ ድርጅት ነው። ይህ ኬሚካል በአውሮፓውያኑ ከ1963 ጀምሮ አሜሪካ እሳትን ለማጥፋት ጥቅም ላይ ውሏል። በካሊፎርኒያ የእሳት ተቆጣጣሪ ተቋም ውስጥም ጥቅም ላይ ውሏል። በ2022 በአሶሺየትድ ፕሬስ በወጣ ዘገባ መሰረት በዓለም ቁጥር አንድ የእሳት መከላከያ መሳሪያ ነው። የደቡብ ካሊፎርኒያ እየተባባሰ ከሄደው የሰደድ እሳት ጋር በተያያዘም ይህ ኬሚካል ጥቅም ላይ ውሏል። አምራቹ ድርጅት እንዳለው የእሳት አደጋውን መከላከል ሲቻል ዱቄቱን ማጽዳት ይቻላል። ሳይጸዳ ቆይቶ ባለበት ከደረቀ በኋላ ለማጽዳት ከባድ ነው። ለዚህ ሁሉ ጦስ ያበቃችው በእርግጥም ይቺ ወፍ ከሆነች ወደፊት ምን ሊፈጠር እንደሚችል መገመት አይቻልም። እኛ በዚህ አበቃን። መልካም ጊዜ ተመኘን።